ጤና ይስጥልን። ከኤቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የባህር ዳር ዩኒቨርሲቲ ለሩዋንዳው ፕሬዝዳንት ፖል ካጋሜ የክብር ዶክትሬት ሰጠም። ሆኑ የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የባህር ዳር ዩኒቨርሲቲ በመጀመሪያ፣ በሁለተኛና ሶስተኛ ዲግሪ መርሃ ግብር በተለያዩ የትምህርት መስኮች ያሰለጠናቸውን ከ8000 በላይ ተማሪዎች አስመረቀ። ከእነዚህ ውስጥ 30 በመቶዎቹ ሴቶች ናቸው። ዩኒቨርሲቲው ለሩዋንዳው ፕሬዝዳንት ፖል ካጋሜ የክብር ዶክትሬት ሰጥቷቸዋል። ፕሬዝዳንት ፖል ካጋሜ በሩዋንዳ የዘር ጭፍጨፋ እንዲቆምና ሰላም እንዲሰፍን በማድረጋቸውና በሳል አመራር በመስጠት ሀገሪቱን በእድገት ጎዳና በመምራታቸውና የሴቶችን የአመራር ሰጪነት ሚና በማሳደጋቸው ነው የክብር ዶክትሬቱ የተሰጣቸው። በክብር እንግድነት የተገኙት ፕሬዝዳንት ዶክተር ሙላቱ ተሾመ ሀገራችን ኢትዮጵያ ድህነትን ለማስወገድ በምታደርገው እንቅስቃሴ አመርቂ ውጤቶች እየተመዘገቡ ናቸው። ይህንን እድገት ለማስቀጠል ደግሞ የሰው ሀብት ልማትና የቴክኖሎጂ አቅምን በማሳደግ የትምህርት ጥራትን በመጨመር ተወዳዳሪ የሰው ሀብት መፍጠር ያስፈልጋል ብለዋል። በዛሬው ዕለት የተመረቁ ተማሪዎችም ሕዝባቸውን በቅንነትና በታማኝነት ለማገልገል የሀገራቸውን ህዳሴም ለማስቀጠል ቃል የሚገቡበት እንደሆነም ገልጸዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ በበኩላቸው ዛሬ ከትላንት የተሻለ ደረጃ ላይ እንገኛለን፣ ነገ ደግሞ በተሻለ ለመኖር የሁላችንም ጥረት ይጠይቃል ብለዋል። የተሻለ አፍሪካን ለመገንባት እንደ አንድ ቤተሰብ ሆነን በጋራ መስራት አለብን ብለዋል የሩዋንዳው ፕሬዝዳንት ፖል ካጋሜ። የዘገበው ሪፖርተራችን ጌታቸው ጫኔ ነው። በሌላ በኩል የመቀለ ዩኒቨርሲቲ በተለያዩ መስኮች ያሰለጠናቸውን ከ7800 በላይ ተማሪዎችን ለ24ተኛ ጊዜ አስመርቋል። በምረቃ ስነ ስርዓቱ የተገኙት የትግራይ ክልል ምክትል ርዕሰ መስተዳድርና የመቀለ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር አዲስ አለም ባሌማ ተመራቂ ተማሪዎች በትምህርት ያገኙትን እውቀት በመጠቀም ለሀገራቸው ልማት በትጋት እንዲሰሩ ጥሪ አቅርበዋል። የመቀለ ዩኒቨርሲቲ ፕሬዝዳንት ዶክተር ክንደያ ገብረሕይወት በበኩላቸው ዩኒቨርሲቲው ለትምህርት ጥራት ከሚሰጠው ትኩረትም ባለፈ ለሳይንስና ቴክኖሎጂ ትኩረት ለመስጠት እየሰራ ነው ብለዋል። ዩኒቨርሲቲው በቅድመና በድህረ ምረቃ ካስመረቃቸው መካከልም ከ2000 በላይ የሚሆኑት ሴቶች ናቸው። ዘገባው የሪፖርተራችን ተአምራየው ወንድማገኝ ነው። የትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የትምህርት ጥራትና አግባብነትን ለማረጋገጥ ትኩረት ሰጥቶ መስራት እንዳለበት የከፍተኛ ትምህርት ጉዳዮች ቋሚ ኮሚቴ አሳሰበው። ቋሚ ኮሚቴው በከፍተኛ ትምህርት ተቋማት እንቅስቃሴ ላይ ከትምህርት ሚኒስቴር ጋር ውይይት አካሂዷል። ከሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ለኤቢሲ የተላከውን መረጃ የምታቀርበው ፌቨን ተሾመ ናት።
በሕዝብ ተወካዮች ምክር ቤት የከፍተኛ ትምህርት ጉዳዮች ቋሚ ኮሚቴ ከትምህርት ሚኒስቴር ጋር ባካሄደው ውይይት በከፍተኛ የትምህርት ተቋማት ስርዓት ተዘርግቶ ቁጥጥርና ክትትል በመካሄዱ የተገኘው ውጤት ተጠናክሮ መቀጠል እንዳለበት አሳስቧል። በዩኒቨርሲቲዎች የሚሰሩት የጥናትና ምርምር እንዲሁም የማህበረሰብ አገልግሎት ስራዎች ጅምራቸው ጥሩ በመሆኑ ተጠናክሮ መቀጠል እንደሚኖርባቸውም ተጠቁሟል። በመንግስትና በግል ከፍተኛ ትምህርት ተቋማት የትምህርት ጥራትና አግባብነትን በማረጋገጥ ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላት ጋር ትኩረት ሰጥቶ መስራት እንዳለበትም ቋሚ ኮሚቴው አመላክቷል። በተለይም በህገወጥ መንገድ በሚያስተምሩ የግል ከፍተኛ ትምህርት ተቋማት ላይ ተገቢ ክትትልና ቁጥጥር ማድረግ እንዳለበትና የማስተካከያ እርምጃ መውሰድ እንደሚገባው ቋሚ ኮሚቴው አሳስቧል። በውይይቱ ላይ የተገኙት የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ በከፍተኛ ትምህርት ተቋማት በተሳትፎና በተደራሽነት የተገኘው ውጤት በጥራት እንዲታገዝ የመምህራን ልማት ስራዎች እየተሰሩ ነው ብለዋል። በዚህ ረገድ በመንግስት ዩኒቨርሲቲዎች የፕሮግራም ኦዲት በከፍተኛ የትምህርት አግባብነትና ጥራት ኤጀንሲ በስፋት እየተሰራ መሆኑንም ገልጸዋል።
እስካሁን ድረስ በተሳትፎ በተደራሽነት ያገኘነውን ውጤት consolidate ማድረግ ወይም ደግሞ እሱን ወደ ላቀ ደረጃ ማሸጋገርና ወደ ማይቀለበስበት ደረጃ ማድረስ አንደኛው እቅድ ነው። በዋናነት ግን የእቅዱ ማዕከል ጥራትን ማረጋገጥ ነው።
ሚኒስትሩ በግል ከፍተኛ ትምህርት ተቋማት ላይ የሚታዩ ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር ስራዎች እየተሰሩ ቢሆኑም ችግሩን በዘላቂነት ለመፍታት ህብረተሰቡ ከመንግስት ጎን በመሆን መስራት አለበት ብለዋል። ቋሚ ኮሚቴው በዩኒቨርሲቲዎች የቤተ ሙከራዎች፣ የቤተ መጻሕፍቶችና የወርክሾፖች እንዲሁም የአይሲቲ ውስንነቶች በመኖራቸው ለቀጣይ ትኩረት ሊሰጠው እንደሚገባም ገልጿል። ዩኒቨርሲቲዎች አዳዲስ የትምህርት ፕሮግራሞችን ሲከፍቱ በትምህርት ሚኒስቴር እውቅና መሰረት መሆን እንዳለበትና ክትትል መደረግ እንዳለበት ተጠቅሷል።
ኢትዮጵያ የኮምፒውተር ወንጀልን ለመከላከል ያወጣችው አዋጅ የዜጎችን ሕገ መንግስታዊ መብት ለማስከበርና ሀገሪቱን ከሌሎች ሀገራት ጋር ለማተሳሰር ከፍተኛ ሚና እንዳለው የኢንፎርሜሽን መረብ ደህንነት ኤጀንሲ ገለጸ። የኤጀንሲው ዋና ዳይሬክተር ሜጀር ጀኔራል ተክለ ብርሃን ወልደ አረጋይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጋር በነበራቸው ቆይታ እንደገለጹት ሀገሪቱ በፈጣን እድገት ውስጥ ያላትና የልማት ስራዎቹን በኮምፒውተር የታገዙ በመሆናቸው የአዋጁ መውጣት ወቅታዊና አስፈላጊ ነው ብለዋል። ዝርዝሩን ያዘጋጀው ሰኢድ ሙሄ ነው።
በኢንፎርሜሽን ኮሚኒኬሽን ቴክኖሎጂና ሌሎች የቴክኖሎጂ ውጤቶች መስፋፋት ጋር ተያይዞ አሁን አሁን እነዚህ ቴክኖሎጂዎች ለአዳዲስ ወንጀሎች መፈጠርና ለመደበኛ ወይም ነባር ወንጀሎች ውስብስብ እንዲሆኑ እያደረገ ይገኛል። ከቴክኖሎጂው ተደራሽነት ጋርም ተያይዞ በሀገሪቱ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ግለሰባዊ ስጋት እየሆነ መጥቷል። እናም ይህን ችግር ለመፍታት በቅርቡ የሕዝብ ተወካዮች ምክር ቤት የኮምፒውተር ወንጀልን ለመከላከል የሚያስችል አዋጅ ማውጣቱ የዜጎችን ሕገ መንግስታዊ መብት ከማስከበሩም ባለፈ ከሌሎች ሀገራት ጋርም ያለውን ትስስር የሚያፋጥን ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ሜጀር ጀነራል ተክለ ብርሃን ወልደ አረጋይ እንዳሉት፣
የዜጎች የህዝቦች ህገ መንግስታዊ መብትን የማስጠበቅ ኃላፊነት ነው መንግስት ግዴታ ነው። ለዚህ ምክንያት ነው አንዱ ይሄ ነው። የህዝብን መብት የማስጠበቁ ጉዳይ ዓለም አቀፋዊ ሆኗል። ስለዚህ ከዓለም አቀፍ ማህበረሰብም ተነጥለን መኖራችን አፍሪካም ቢሆን የእንትና የኮምፒውተር ወንጀል ህግ የሌላቸው አገሮች ጥቂት ናቸው አሁን። ስለዚህ ሀገራችን ከዓለም አቀፍ ማህበረሰቡ ጋርም አብራ መስራት አለባት ማለት ነው በዚህ ጉዳይ ላይ።
በአሁኑ ወቅት ከቴክኖሎጂ መስፋፋት ጋር ተያይዞ በኮምፒውተር የሚፈጸሙ ወንጀሎች ከየትኛውም ቦታና ጊዜ ውስብስብ በሆነ መልኩ የሚፈጸም በመሆኑ የአዋጁ መውጣት አስፈላጊና ወቅታዊ መሆኑንም ሜጀር ጀነራል ተክለ ብርሃን ተናግረዋል። አዋጁ የበለጸጉ ሀገራትን ተሞክሮ ከሀገሪቱ ነባራዊ ሁኔታ ጋር በማዛመድ መውጣቱን በመግለጽ
በዋናነት ያተኮሩት በድርጊትና በጉዳት ነው አተኩረው የወንጀል ህጋቸውን አውጥተዋል። ስለዚህ የዓለም ተሞክሮ በደንብ ታይተዋል። ይህን መነሻ አድርጎ ከሀገራችን ሁኔታ ጋር ደግሞ ማጣጣም ያስፈልጋል። ስለዚህ ከሀገራችን ጋር የተጣጣመ ህጎች ወጥተዋል፣ ህግ ወጥተዋል ማለት ነው። በወንጀለኛ መቅጫ ህግ የነበሩትን ከዚህ በፊት ጠንካራ አልነበሩም ማለት ግልጽ አልነበሩም። ለብቻው ትኩረት ሰጥቶ ስላልወጣም በጣም አነስተኛ ነበር፣ በመጠኑም ቢሆን ማለት ነው። የዳሰሳቸው ጉዳዮች በጣም ጥቂት ነበሩ። ሁሉም ነገር የሚሸፍን አልነበረም። ስለዚህ በዚህ ምክንያት የዓለም ተሞክሮንም አሰስ አድርገን ነው ይህን ህግ እንዲወጣ ያደረግነው ማለት ነው።
ህጉን ተፈጻሚ በማድረግ ሂደት አቅምን ማሳደግና የዜጎችን መብቶች ማስጠበቅ፣ ቁልፍ የመሰረተ ልማት አውታሮች ላይ የሚፈጸሙ ጥቃቶችን መከላከል ተገቢ በመሆኑ ሰፊ ስራዎች ይከናወናሉም ብለዋል።
ይህን አቅም በቀጣይነት የሚገነባ አቅም መሆኑ ታሳቢ አድርጓል። መንግስትም ለዚህኛው ኢንቨስት ለማድረግም ኢንቨስት እንዲያደርግም ማለት ነው ያስገዳል ህጉ ማለት ነው። ስለዚህ ከዚህ አንጻር አቅም ይፈጠራል ነው። ከዚህ ውጭ ግን ወንጀሎች ይፈጸማሉ ማለት የኮምፒውተር ወንጀል የምንለው በግለሰቦች ዜጎች ብቻ የሚደርስ ሳይሆን በጋራ ጥቅም ላይ ያነጣጠሩ ወንጀሎች ደግሞ አሉ። ቁልፍ መሰረተ ልማት ተብለው የተቀመጡ አሉ። ቁልፍ መሰረተ ልማት ቴሌኮሙኒኬሽን፣ የመብራት፣ የውሃ፣ የባንኮች፣ የመከላከያ ወዘተ እያሉ የሚዘረዘሩ የባቡር፣ የትራንስፖርት፣ የአየር መንገድ፣ የባቡር ላይ የሚሰነዘሩ ጥቃቶች ደግሞ ይህን ለመከላከል አቅም እንዲገነባ ተቋም አቋቁሞ እየሰራ ነው መንግስት ማለት ነው።
በኮምፒውተር ወንጀልና በአዋጁ ምንነት ላይ ተከታታይ የግንዛቤ ማስጨበጫ ስራዎች እንደሚሰሩና በከፍተኛ ትምህርት ተቋማት በስርዓተ ትምህርቱ ውስጥ በማካተት የግንዛቤ ማስጨበጫ መድረኮችና ስልጠናዎች በማዘጋጀት ስራም ከዓለም አቀፍ ተቋማት ጋር በመተባበር ጭምር እንደሚሰራም ገልጸዋል።
ይህ ዜና በቀጥታ የተላለፈ የሚገኘው ከኢቢሲ ነው። የቴክኒክና ሙያ ትምህርት ተቋማት የቴክኖሎጂ ሽግግር በማድረግና እንደዚሁም ደግሞ የሙያ ፈጠራዎችን በማሳደግ ትልቅ ሚና እየተጫወቱ ነው የሚገኙት። በድሬዳዋ ከተማ በሚገኝ የቴክኒክና ሙያ ኮሌጅ በባቡር ዘርፍ እየተከናወኑ ስላሉ ስራዎች ደግሞ ባልደረባችን ዮሐንስ ፍስሐ ተከታትሎታል፣ እንደሚከተለው አዘጋጅቷል።
ድሬዳዋ ከተማና ባቡር አንድ ምዕተ ዓመት ገደማ የዘለቀ ጥልቅ ቁርኝት አላቸው። ለድሬዳዋ ከተማ አሁን ላለችበት ደረጃ መድረስም የኢትዮ ጅቡቲ ባቡር መስመርና እሱን ተከትሎ የነበረው የንግድ እንቅስቃሴ ለእድገቷ መሰረት ሆኖታል። ይሁን እንጂ ቀደምት የተገነባው የኢትዮ ጅቡቲ ባቡር መስመር ሆነ የቅርቡ ዘመናዊ የኤሌክትሪክ የባቡር መስመር ግንባታቸው በውጭ ባለሙያዎች የተከናወነ ነው።
በዘርፉ የሚስተዋለውን የተማረ ሰው ኃይል ችግር ለመቅረፍና የሀገር በቀል ባለሙያዎችን አቅም ለመፍጠርም እንዲቻል የድሬዳዋ ኢትዮ ጣሊያን ፖሊቴክኒክ ኮሌጅ ስልጠና እየሰጠባቸው ከሚገኝ 8 ዘርፎች መካከል የባቡር ዝርጋታና ጥገና አንዱ ነው። አሁን እየሰሩ ከሚገኙት የውጭ ዜጎች እውቀት በመቅሰምና ሙያን ጨምሮ በመማር ሌሎች የባቡር ፕሮጀክቶችን በራስ አቅም መስራት ይቻላል ይላሉ ሰልጣኞቹ።
የኛ መሰልጠንም ዋነኛው እንትኑ ማለት ጠቀሜታው በራሳችን ለመስራት ነው። በራሳችን በኢትዮጵያኖች ማለት ነው። በውጭ የነበረውን ነገር በራሳችን ቀይረን ለመስራት ነው እየተማርንም ያለ ነው። ቻይኖቹ የሚሰሩትን ስራ ነው እኛም እዚህ ጋር እያሰሩ ነው ያሉት። ስለዚህ ምንም የሚያቅተን ነገር የለም።
ያው ሰልጥነን ከጨረስን በኋላ ያው ለሀገራችን ያለን እንትናችንን ማጎልበት ነው፣ በቃ እውቀታችንን ወደፊት በሀገሪቷ ሕዝቦች ሰልጣኞች በሀገራችን ላይ እንትን እንድንል ማለት ነው። ከውጭ ሰው ሳያስፈልገን በሀገራችን ዜጋ በእኛ በተማረው እንትን ለዝርጋታው እንትን ለማለት ነው።
የኢትዮ ጣሊያን ፖሊቴክኒክ ኮሌጅ ዲን አቶ ታደለ አሰፋ በበኩላቸው ዘርፉ በአገር በቀል ባለሙያዎች እንዲመራ በተቋሙ አቅም እየተፈጠረ ነው ብለዋል።
ሁለት አቅሞችን የተጠቀምነው እኛ። የበፊቱ የኢትዮ ጅቡቲ ምድር ባቡር አለ። የኢትዮ ጅቡቲ ምድር ባቡር ለሁለት purpose ነው የተጠቀምንበት። አንደኛ የእኛ አሰልጣኝ መምህራኖች መጀመሪያ መብቃት ነበረባቸው። ከነሱ ጋር ተግባባን፣ ሰዎች መደቡልን፣ አሰልጣኝ መምህራኖቻችንን አበቃን። በዛ መሰረት ደግሞ ሰልጣኞችን መቀበል ጀመርን። Specially በ trackway ላይና በ electrical ላይ ነው የጀመርነው። Civil work ኡ ስለነበረ ቀድሞ የነበረው።
ተቋሙ ባለፉት 2 ዓመታት በዘርፉ 70 ያህል ተማሪዎችን ያሰለጠነ ሲሆን በዚህ ዓመትም 23 ያህል ሰልጣኞችን እያሰለጠነ ይገኛል። ከዚህ በተጨማሪ ተቋሙ ለአካል ጉዳተኞች ትኩረት በመስጠትም ስልጠና እየሰጠ ይገኛል።
በጋምቤላ ከ3.7 ሚሊዮን በላይ ችግኞች ተዘጋጅተው የተከላ ስራ መጀመሩን የክልሉ እርሻና ተፈጥሮ ሀብት ቢሮ ገለጸ። በክልሉ በደን ልማትና ጥበቃ ስራው የህብረተሰቡ ግንዛቤና ተሳትፎ እያደገ መምጣቱም ነው የተገለጸው። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው አለማየሁ ታደለ ነው።
የክልሉ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ኮይት ልዑል ለኢዜአ እንደገለጹት በክልሉ ብሎም በሀገሪቱ የተጀመረውን የአረንጓዴ ልማትን በማስቀጠል የአየር ለውጥ ተጽዕኖን የመከላከሉ ስራ በክረምት ወራቱም ተጠናክሮ ቀጥሏል። በበጋ ወራት የተከናወኑ የተፋሰስና የአፈር እቀባ ስራዎች ስነ ህይወት እንዲላበሱ የተለያዩ የዛፍ ችግኞች ተዘጋጅተው የተከላ ስራ ተጀምሯል። በክልሉ በሚገኙ የስደተኛ መጠለያ ጣቢያዎችና በሌሎችም አካባቢዎች በደን ሀብቱ ላይ የሚደርሰውን ጉዳት የመከላከልና መልሶ የማልማት ስራዎች እየተከናወኑ ነው ያሉት ደግሞ በክልሉ እርሻና ተፈጥሮ ሀብት ቢሮ የደን ልማትና ጥበቃ ፕሮጀክት አስተባባሪ አቶ ተዋበ መኮንን ናቸው። ፕሮጀክቱ በየዓመቱ ከ400 በላይ የአካባቢውን ህብረተሰብ በልማትና ጥበቃ በማሳተፍ በግላቸው ኢኮኖሚያዊ ጠቀሜታ ባላቸው የደን ልማት ላይ ተሰማርተው የስራ እድል ተፈጥሮላቸዋል። በአሁኑ ወቅት የአካባቢው ህብረተሰብ የልማቱን ጠቀሜታ በመገንዘብ ችግኞች የመውሰድ ፍላጎት እያደገ መምጣቱን አስተባባሪው ጠቁመው ለዘንድሮ ልማት በፕሮጀክቱ ከተዘጋጁት ግማሽ ሚሊዮን ችግኞች ውስጥ የፍራፍሬ ተክሎች እንደሚገኙበት አመልክተዋል። በደን ልማትና ጥበቃ የተሰማሩ የጋምቤላ ነዋሪዎችም የደን ልማት በራሳቸው ተነሳሽነት ጀምረው ወደ ስራ በመግባታቸው ተጠቃሚ መሆናቸውን ተናግረዋል።
የሴቶችን ኢኮኖሚያዊ ተጠቃሚነት በላቀ ደረጃ ለማሳደግ ተገቢውን ቅድመ ዝግጅት ማጠናቀቁን የአዲስ አበባ ሴቶች ማህበር ገለጸ። የአዲስ አበባ ሴቶች ማህበር ሊቀመንበር ወይዘሮ አልማዝ አብርሃ ማህበሩ ስድስተኛ መደበኛ ጉባኤውን ባካሄደበት ጊዜ እንደገለጹት በአዲሱ በጀት ዓመት አባላቱን የተሻለ የብድርና ቁጠባ አገልግሎት ተጠቃሚ ለማድረግ እየሰራ ይገኛል ብለዋል። የአባላቱን ኢኮኖሚያዊ ተጠቃሚነት የበለጠ ለማሳደግ ደግሞ የማይክሮ ፋይናንስ ተቋም ለማቋቋም ከተለያዩ ተቋማት ጋር ከስምምነት ላይ ማህበሩ መድረሱን ሊቀመንበሯ ወይዘሮ አልማዝ አስታውቀዋል። የጉባኤ ተሳታፊዎች በበኩላቸው ማህበሩ የሴቶች አመራርና የውሳኔ ሰጭነት ሚና እንዲጎለበት የተለያዩ የአቅም ግንባታ ስራዎችን በማከናወን እንዲበቁ እያደረገ መሆኑን ጨምረው መናገራቸውን የዘገበው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው። የኢትዮጵያ ቤተሰብ መምሪያ ማህበር እስከ ሐምሌ 23 2008 ዓ.ም የሚቆይ ነፃ የማህፀን በር የቅድመ ካንሰር ምርመራ አገልግሎት እየሰጠ ነው። ማህበሩ ነፃ የምርመራ አገልግሎት እየሰጠ ያለው ደግሞ ተቋም የተመሰረተበትን 50ኛውን ዓመት የወርቅ ኢዮቤልዩ በዓሉን አስመልክቶ መሆኑን የማህበሩ የአስተዳደርና የፋይናንስ ዳይሬክተር አቶ ዘገየ ደምስ ተናግረዋል። የአገልግሎት ተጠቃሚዎች በበኩላቸው እንዲህ አይነት የነፃ ምርመራ አገልግሎት በተለይም ደግሞ ከፍለው መታየት ለማይችሉ እናቶች ፋይዳው የጎላ በመሆኑ የማህበሩ ተግባር የሚመሰገን ነው ብለዋል። የማህፀን በር ካንሰር ወደ ሌሎች የሰውነት ክፍሎች ከተዛመተ አደገኛ በመሆኑ የተነሳ እናቶች በተወሰነ ጊዜ የቅድመ ካንሰር ምርመራ ማካሄድ አለባቸው መባሉን ነው ሪፖርተራችን አማረ ተመስገን የዘገበው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ፣ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን